በመገናኛ ብዙኃን ስራ ውስጥ ለ2 አስርተ ዓመታት እንደቆየ የሚናገረው ጋዜጠኛው ውብሸት ታዬ በህትመት ሚዲያ ከጋዜጠኝነት እስከ አመራርነት የዘለቀ አገልግሎት አበርክቷል። እናም በእነዚህ የጋዜጠኝነት ዘመናቱ ሕግ የመገናኛ ብዙኃንን ነጻነት ለማፈን ሲውል በተደጋጋሚ አስተውሏል።
የመረጃ ሕግ ባለበት ሁኔታ የዚህ የኮምፒውተር ሕግ ወጥቶ ነበረ። እንደዚሁም ደግሞ የጸረ ሽብር ሕጉ እንዲሁ ተመሳሳይ ሌላ ሕግ አወጥቶ ነበር፣ በጣም አፋኝ የሆነ። በዚህ መልኩ ስልታዊ በሆነ መንገድ አፈናዎች ነበሩ፣ ምንም ጥያቄ የለውም። ነገር ግን ጋዜጠኛ ስለሆንኩኝ አይነኬ ነኝ ማለት ደግሞ ተገቢ አይደለም። የሙያውን ስነ ምግባር መጠበቅ መቻል አለበት አንድ ሚዲያ። እንዲሁም ደግሞ ትክክልም ቢሆኑ አንዳንድ ዘገባዎች፣ አንዳንድ ክስተቶች ትክክለኛ የተፈጸሙ ነገሮች ቢሆኑም እንኳ ከማህበረሰቡ የሞራል ሕግ የተነሳ የማይዘገቡ ነገሮች አሉ።
የፖሊሲ ጥናት ኢንስቲትዩት ባዘጋጀው መድረክ ላይ የውይይት መነሻ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት ዲን መኩሪያ መካሻ መገናኛ ብዙኃንን የሚመለከቱ ሕጎች ጋዜጠኞች በተመቸ ሁኔታ እንዲሰሩ የሚያግዙ መሆን ይገባቸዋል ይላሉ። በሌላ በኩል የመገናኛ ብዙኃን ባለሙያዎች የሚያከናውኑት ተግባር ከእነዚህ ሕጎች መጻረር እንደሌለበት ገልጸዋል።
እነዚህ ሕጎች ጋዜጠኛውን ምን ያህል ያሰሩታል እሱ ሌላ ጥያቄ ሆኖ፣ ግን ምን ጊዜም ቢሆን የሀገሪቷን ሕግ አክብሮ አንድ ሚዲያ መስራት መቻል ይኖርበታል። ከሕግ በላይ አይደለም፣ ሚዲያ ከሕግ በላይ አይደለም እና ያንን አክብሮ መስራት ይኖርበታል። መንግስትም ደግሞ እንደዚሁ አቅም አለኝ ጉልበት አለኝ ብሎ ሚዲያውን መጨቆንና ጭጭ ማሰኘት የለበትም። ምክንያቱም ለሚዲያው ቦታ መፍጠር፣ የተመቻቸ ሁኔታ መፍጠር ይኖርበታል።
ከሀገሪቱ ሕጎች በተጻረረ ሁኔታ የሚንቀሳቀሱ መገናኛ ብዙኃንን አስተማሪ በሆነ መንገድ ለማረም ጥረት ማድረጉን የሚገልጸው የኢትዮጵያ ብሮድካስት ባለስልጣን ሕግን ለማስከበር የሚያስችሉ እርምጃዎችን እየወሰደ መሆኑንም ገልጿል።
በሀገራችን ሚዲያዎች ውስጥ የሚታዩ ነገሮች አንዳንድ ጊዜ የሕግን የበላይነት የሚጻረሩ ወይም ደግሞ የማያከብሩ አካሄዶችን ስንመለከት ቆይተናል። ዋጋም ከፍለንባቸዋል። በቀጣይ ግን የኢትዮጵያ ብሮድካስት ባለስልጣን ሚዲያዎቹን professional ከማድረግ ጎን ለጎን የሕዝብንና የሀገርን ሕልውና አደጋ ላይ የሚጥሉ ነገሮች በሚዲያ ላይ እንዳይከሰቱ ሕግን የማስከበር ስራውንም አቅም የመገንባትና ግንዛቤ መፍጠር ስራውንም የመስራት እቅድ አለው። ያንኑ እያደረግን እንገኛለን።
የመገናኛ ብዙኃንን ተግባር ከሕግ አንጻር ለመቃኘት የኢትዮጵያ ፖሊሲ ጥናት ኢንስቲትዩት በኢትዮጵያ የተሃድሶ ሂደት ሚዲያና የሕግ የበላይነት በሚል መሪ ሀሳብ ምክክር አካሂዷል።